ቴክኖሎጂ በሰው ልጆች ሕይወት ለውጥና እድገት ውስጥ ምን ያህል ከፍተኛ ሚና እየተጫወተ መሆኑን ለማሳየት ይሄንን ቪዲዮ በአግባቡ መመልከቱ በጣም ጠቃሚ ነው ብዬ ነው ማስበው። ምክንያቱም ያለንበት ዘመንና መጪው ጊዜ በጣም የረቀቁ እጅግ የዘመኑ የቴክኖሎጂ አይነቶችን በእያንዳንዱ የኢኮኖሚ ዘርፍ የምንጠቀማቸው መሆኑን የሚያሳዩ ናቸው። በተለይም የግብርናው ክፍለ ኢኮኖሚ እጅግ ወሳኝና መሰረታዊ የኢኮኖሚ ዘርፍ በመሆኑ በዚህ ዘርፍ ያለን አቅም፣ ችሎታና የቴክኖሎጂ አጠቃቀም እጅጉን መዘመን አለበት። አለበለዚያ እድገት፣ ለውጥ፣ ብልጽግና ብለን የምናስበው ነገር ዝም ብሎ የህልም እንጀራ ብቻ ሆኖ ይቀራል። በተለይ ይህን ቪዲዮ ስንመለከት በውስጡ በጣም አስተማሪ የሆኑ አስፈላጊ ነገሮችን መረዳት እንችላለን። ምን ያህል የቴክኖሎጂ ርቀት ግብርናን ከሰፋፊ የእርሻ መሬቶች ወጥቶ እንደ ማንኛውም የፋብሪካ አወቃቀር በትንሽ መሬት ላይ፣ በትንሽ ቦታ ላይ ግብርናን ማካሄድ እንደሚቻል የሚያሳይ ነው። Vertical farming የምንለው ማለት ነው። ወይንም ግብርናን በትንሽ ቦታ ላይ ግን ወደ ላይ አየሩን ከፍታውን በመጠቀም ግብርናን ማዘመን እና ቴክኖሎጂን በመጠቀም የረቀቁ ስራዎችን መስራት እንደሚቻል እና ምርትን ማትረፍረፍ እንደሚቻል ከዚህ መረዳት ይቻላል። ምርቱ፣ ጥራቱ፣ ከበሽታ አጠባበቁ፣ ከተለያየ የአየር ሁኔታ መለዋወጥ የሚጠብቀው አይነት አካባቢ ውስጥ እየተሰራ በመሆኑ እጅጉን ዘመናዊና ጥራቱን የጠበቀ ክንዋኔ ነው። ከዚህ እንግዲህ ትልቁ ነገር ልንገነዘብ የሚገባን ሰፋፊ የእርሻ ቦታዎች መያዝና በሰፊ ቦታ ላይ እርሻን ማካሄድ ይኖርብናል የሚለውን አስተሳሰብ የሚሰብርና በአንጻሩ በትንሽ ቦታ ላይ የትኛውም ፋብሪካ ግንባታውን ገንብቶ እንደሚያካሂደው በዛ መልኩ ግብርናን ማካሄድ እንደሚቻል መማሪያ የሚሆን ነው። ተለውጧል። ዓለም ተለውጧል። ብዙ ነገር ተቀይሯል። እኛም ከዚህ ብዙ ነገሮችን መማር ይኖርብናል። ለምን ሰፋፊ ቦታ ላይ እርሻ አይካሄድም የሚለውን አስተሳሰብ እንደገና ማየትን ይፈልጋል። ከዘመኑ የሳይንስና ቴክኖሎጂ እድገት አንጻር በትንሽ ቦታ ላይ ከዛ ከፍ በማድረግ በመስራት፣ እንደ ህንፃ በመገንባት አየሩንም ሰማዩንም ለእርሻ መጠቀም እንደሚቻል መማር እንችላለን። ይህ ብዙ ነገር ያመላክታል። በተለይም በሀገራችን የመሬት እጥረት፣ የተለያዩ ምክንያቶች ተፈልጎ ከምንሄድበት አካሄድ የሚያወጣን ይመስለኛል። ስለዚህ የኔ ዓላማ በዚህ ቪዲዮ ውስጥ ምንድን ነው ማሳየት የፈለግኩት? ቴክኖሎጂ ምን ያህል የሰውን ልጅ አኗኗር እየቀየረ መሆኑን፣ በፊት ከነበረን አስተሳሰብ ውጪ ማሰብ ያለብን ጊዜ መሆኑን፣ ግብርና ደግሞ የብዙ ነገሮች መነሻ፣ የኢኮኖሚ ሁሉ ግንባታ መሰረት መሆኑን የሚያሳየን ብዙ ትምህርት እናገኝበታለን።
ስለዚህ ትንሽ መሬት በጣም ትልቅ ምርታማ ስራ የሚካሄድበት ዘመን ነው። ይህንን ከዚህ ቪዲዮ መገንዘብ መማር እንችላለን ብዬ አስባለሁ።